السلام عليكم ورحمة الله وبركاته። እንዴት ናቸው ውድ ሀገሬ ልጆች፣ ውድ ስኬቲዮ ተከታታይ ሰላም ናቸው ወይ? ከኔ ጋር አልሐምዱሊላህ በጣም ሰላም ነኝ። እንሻላ ዛሬ አንድ ምለው ነገር አለኝ። እስኪ እንሻላህ ብዙዎቻችን ያለንበት ሁኔታ በጣም የሚያስጠላ ወይም ደግሞ የሆነ ከባድ ሁኔታ ላይ ነው ያለና የሆነ ነገር ስናደርግ ወይም የሆነ ነገር ስንሰራ ነገ የሆነ ክስተት ሲመጣ፣ በተለይ ሙሲባ ነገር ሲመጣ የሚያልፍ ምናምን አይመስለንም እና አንዳንድ ነገር እንናገራለን። እና ለምን ይሆን፣ ለምን ነው በትንሹ ተስፋ የምንቆርጠው? ለምን ነው ተስፈኛ ማንሆነው? የሆነ ነገር በመጣ ቁጥር አለቀልን ብለን እንደወደቅን የምንቀር፣ በተለይ በሆነ ነገር ማለት ነው ይሆናል አይደለ? አሁን የምናየው በመተማመን የሚባል ነገር አለ። በዛ ላይ ብዙዎቻችን ተስፋ ቆርጠን በቃ የሆነ አለቀልን አበቃልን ምናምን እንላለን። እና ምንድን ነው ግን ነገሩ? ያኔ ለምን ይሆን? የምር እኔ ጥያቄ አሳድሮብኛል ሀቂቀተን ማለት ነው። ለምን መሰላችሁ? ወላሂ ብዙዎቻችን የሆነ ተስፋ የመቁረጥ ስሜት ወይም ደግሞ ተስፋ የመቁረጥ ነገር ይታይብናል እና ከዛ አልባሌ ቦታ ላይ እንላለን። እንደዛ ሆነን አልባሌ ቦታ ይሆናል አለ በቃ የሆነ ሰዎች እንትን እንዲሉ ይሆናል አይደለ? በቃ ችግራችንን ለሰዎች መንገር የተሻለ ነገር ሆኖ የታየን መስሎናል። ለምሳሌ አሁን የምናየው ነገር ማለት ነው፣ የሆነ አንድ ሰው የሆነ ብሶቱን ካወራ ሁሉም ሰው ያንን ብሶቱን እየነካ ማለት ነው፣ ቁስሉን እየነካካ ማልቀስ ሆኗል። ለምን እንደዚህ ይሆናል? የምር ነው የምላችሁ። ግን ያልተጎዳለ ተብሎ ይታሰባል። እንደዚህ ስላችሁ ያኔ ለምሳሌ ሁሉም ሰው በዚች ምድር ላይ የሰው ልጅ በሙሉ ሙሲባ ነክቶታል ማለት ይቻላል። ለምን መሰላችሁ? አልነካውም ከተባለ እንዴት? ለምሳሌ ሁላችንም የሆነ በውስጣችን የምናዝነው ነገር አለ፣ የሚያሳስበን ነገር አለ፣ የሚያስጨንቀን ነገር አለ፣ የሚያስፈራን ነገር አለ። ሀዘን ተደብቆ የሆነ የሚኖር ሰው አለ ማለት ነው። ሁሉም ሰው ብትገቡ እኮ ሁሉም ሰው ያኔ እኔ እንጃ ጎዶሎ ነው። ወላሂ ነው የምላችሁ። ለምሳሌ አሁን አንዱ እናቱን አጥቷል፣ አንዱ አባቱን፣ እህቱን፣ ወንድሙን፣ ቤተሰቡን፣ ምን እንደምላችሁ አላውቅም። ብቻ የሆነ ችግር ላይ ሙሲባ ላይ ነው ያለ ሁሉም ሰው። እና ግን አንዳንዶቻችን የሆነ ከልክ ያለፈ ተስፋ መቁረጥ፣ ከዛ ራስን መጣል፣ ለራስ ዋጋ ለመስጠት ነገ የተሻለ ቀን አለ ብሎ አለማሰብ፣ በአንድ ሰው ብቻ ሙጭጭ ብለን ማለት ነው የሆነ በዛ በሰውዬ ብቻ ከሱ ያለሱ የምንለው ነገር አለ። ለምን እንደዚህ ይሆናል? የምር ራሳችሁን ጠብቁ፣ ጥንቃቄ ማድረግ አለብን። እና እንሻአላህ አላህ ሱብሃነሁ ወተዓላ ይጠብቃችሁ ሁላችሁንም። ከእንደዚህ አይነት ነገር ግን እንደው ራቅ ብንልና ተስፋ ባንቆርጥ ተስፈኞች ብንሆን፣ አላህ ሱብሃነሁ ወተዓላ ለዓላማን የፈጠረንና ዓላማችንን ህልማችን ለማሳካት ብንተጋ የተሻለ ነገር እናገኛለን ብዬ ተስፋ አለኝ። እስኪ ኢንሻአላህ አንዳንድ ቪዲዮዎች እያስገባው አሳያችኋለሁ። ምክር ከኡስታዞቻችን ከኔ የተሻሉም ስለሆኑ ደግሞም ናቸው ኢንሻአላህ። እና እስኪ ከነሱ አንዳንድ ነገር እንስማ ማለት ነው በአላህ ሱብሃነሁ ወተዓላ ፍቃድ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ይኸውልሽ ምን መሰለሽ ወዶ እህቴ፣ አንድ ቀን ጥበበኛው አሊም ለልጃቸው እንዲህ ሲሉ ምክር ለገሷት። ልጄ፣ ጨለማው ይበልጥ እየጨለመ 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 ካየሽው ሊነጋ መሆኑን እወቂ። ገመዱ ይበልጥ እየከረረ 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 ካየሽው የመበጠሻው ጊዜ እየተቃረበ መሆኑን እወቂ። መከራው ደግሞ ይበልጥ እየከፋ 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 ሲመጣ ካስተዋልሽው የደስታን ጊዜ እያበሰረ መሆኑን እወቂ አሏት። ሱብሃነላህ።
ትልቅም ነበር፣ ትልቅም እንሆናለን። ምክንያቱም አልቁርአኑ በይነ አይዲና፣ ቁርአን በመካከላችን አለ። የነቢዩ ዓለይሂ ሰላቱ ወሰላም መንገድ ብሩህ ተደርጎልናል። ስለ ውድቀት፣ ስለ ሽንፈት ለምን ሲባል እናወራለን? ለምን ሲባል እናስባለን? የማይሆነውን አናደርገውም። ቢኢዝኒላሂ ዐዘ ወጀል ሁሌም በስኬት ጎዳና ላይ እንጓዛለን። አብሽሩ ያ ኡመተል ኢስላም።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። እህቶቼ ወንድሞቼ፣ አንድ ነገር አስበን እናውቃለን? እዚህ ቦታ ላይ የማይሆን ቃላቶችን ስንናገር፣ ስንሳደብ፣ ስንጨፍር፣ በጠቅላላው አላሁ ስብሓነሁ ወተዓላ የሚያስቆጣን ነገር ስንተገብር አላህ ቀናችን ደርሶ ተውበት ሳናደርግ ያን ነገር ሳናጠፋ ሞት የሚባለው ነገር እኛ ላይ ደርሶ እችን ዓለም ተሰናብተናት ብንሄድስ? እስኪ ሰቡት። ሙተን እንኳን ወንጀላችን የሚጻፍልን ሰዎች ብንሆንስ? ምን አለ ሙተን ወንጀላችን ተቋርጦ ቀብር ውስጥ ብንተኛ አንድ ነገር እኮ ነው። ሙተን እንኳን ያ ሙዚቃችን በተሰማ ቁጥር፣ ያ የምንጨፍረው ነገር በታየ ቁጥር እኛ ወንጀላችን ይጻፋል። አስባ
እና ቪዲዮውን እንደሰማችሁት ነው እንግዲህ በአላማ እንኖር፣ ተስፈኞች እንሆን፣ የሆነ ተስፋ አንጣ ይሆናል አይደለ አለቀልኝ የሚል ነገር የሆነ የምናስበውን ሀሳባችንን የሆነ አለ አይደለ ሀዘናችንም ገደብ ይኖረው፣ ሁለ ነገራችን ገደብ ይኖረው። የምር ነው የምላችሁና ተስፋ ከመቁረጥ፣ አላህ ሱብሃነሁ ወተዓላ ከማመፅ፣ ከአላህ ሱብሃነሁ ወተዓላ ድንበር ከመጣስ የምር ነው የምላችሁ ዛሬ ላይ የምትቸገሩት መቸገር፣ መጎዳት፣ ማጣት፣ ማግኘት ቀላል ነገር ነው። ለእናንተ ምናልባት ከባድ ሊሆን ይችላል፣ ግን ለአላህ ሱብሃነሁ ወተዓላ ቀላሉ ነው፣ ሊቀርፍልናል ማለት ነው። እና ያልተጎዳ የለም ስላችሁ ያው ሁሉም ሰው የሆነ የሚያሳስበው ነገር አለ በጎኑ ማለት ነው፣ ወይም የሚያስቸግረው ወይም ያጣው ነገር አለ። ወላሂ ነው የምላችሁና ግን ከማጣት ሁሉ ትልቁ ማጣት ሃይማኖት ወይም ደግሞ የተፈጠርንበት አላማን ማጣት ነው። እና ይሄ ነገር እንደው ከእንደዚህ አይነት ነገር ራቅ ብንል እኔ እላለሁ። ለምን እኛ ዲናችን ማንነታችን ሁለ ነገራችን ነውና ማለት ነው። ጀነታችንም ጀሃነማችንም ነውና ከእንደዚህ አይነት ነገር አላህ ሱብሃነሁ ወተዓላ ይሰውረን። ተስፈኛ ሆኖ ኢንሻአላህ። ሰላም።